ዛሬ ሐሙስ ነው ሀባይብ፣ የጾማችሁን እናፍጥር ማለት ነው። ፍጡር ፍጡር ፍጡር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መጀመሪያ ላይ እንትን አሰላሙ አለይኩም አላልኳችሁም፣ ይቅርታ፣ ያው እየተቻኮልኩ ነበረ እና እንዴት ናችሁ? ሰላም ናችሁ ወይ? ውድ ሀገሬ ልጆች፣ ውድ ተከታታዮቼ በያላችሁበት ሰላማችሁ ይብዛልኝ፣ ሰላማችን ይብዛልን፣ ለሀገራችንም ሰላም ያውርድልን፣ እስረኞችንም አላህ ፈረጃውን አላህ ያቅርብላቸው ኢንሻአላህ። ሶብር ብቻ ነው እንግዲህ ምንም አይደለም። ሶብር ሶብር ስንል ደግሞ እነሱ እየተጎዱ ነው ያሉት፣ ብዙ ጉዳት እየደረሰባቸው ነው። ህጻናቶችም፣ ወንዶችም፣ በሽተኞችም እና ጉዳት እየደረሰባቸው ነው። ኢንሻአላህ እንግዲህ ሶብር ብቻ ነው የሰው ልጅ እንግዲህ መሶበር አለብን፣ ግዴታ ነው። ምንም ማድረግ አንችልም። ፍትህ ካላህ እንጠይቅ እንጂ ከሰው ምንም አላገኘንም። እና ዛሬ እኔ ጾመኛ ነኝ። ለማስታወስ ያህል ነው የመጣሁት። ሮመዳን ያምናው ሮመዳን ያልጾማችሁ ዘንድሮ እየደረሰ ስለሆነ አንድ ወር ከግማሽ ይሁን እንደዛ ነው የቀረውና እህቶቼ እንዳትረሱት ብዬ ነው፣ ለማስታወስ ያህል ነው። እና እኔ ዛሬ ጾመኛ ነበርኩኝ። ይኸው ሴትዮ ያመጣችልኝ ከመጣም ማለት ነው። ይሄንን አስመጥታልኝ ነው የሚበላውን። እኔ ቡና ሻይ ሰራሁ፣ አሲር ሰራሁኝ፣ የገህዋ ሻይ ጠጣን ማለት ነው። እና በልተን ነው ይሄንን አብረን ሁላችንም ተሴትዮ ጋር ይኸው ተገባዷል ማለት ነው። እና በልተና በቃን አልሐምዱሊላ። ዱዓም አደረግን። አላህ ተቀባይ ያደርግልን ኢንሻአላህ ያ ረብ። እና እንዳትረሱት ሀባይብ፣ ለማስታወስ ያህል ነው የመጣሁት። አምና ያለፋችሁ ዘንድሮም አምና ያልጾማችሁ ዘንድሮ እየደረሰ ስለሆነ እንዳትረሱት ለማስታወስ ያህል ነው። አምና ሮመዳን ያልጾማችሁ ማለት ነው፣ እየደረሰ ስለሆነ ጹሙ፣ ቀዷችሁን አውጡ ለማለት ያህል ነው። እኔ አሁን እየጾምኩ ነው፣ ቀዷዬን እያወጣሁ ነው ማለት ነው። እና ጨርሻለሁ። እኔ ዛሬ መጨረሻዬ ነው፣ ጾሜ ጨርሻለሁ ማለት ነው። ያኔ አንድ ቀን ነበር የቀረኝ፣ ጨርሻለሁ። አልሐምዱሊላህ ላስታውሳችሁ ብዬ ነው። በዚህም ደግሞ አንዳንድ ነገሮችን እስኪ እንበል። አላህ ሀገራችንን ሰላም ያደርግልን። እኛ ሀበሾች ማለት ነው፣ እኛ ኢትዮጵያውያኖች በየሄድንበት በየሁሉም በሀገራችንም በስደትም ሀገር ላይ በሁሉም ላይ የተመቸንና የደላን ነገር የለም። ምንም የተመቸን ነገር የለም። አላህ ግን ፈረጃውን ያቅርብልን ያ ረብ። አላህ ሰላሙን ያብዛልን፣ ለኢትዮጵያ ሰላሟን ይመልስልን። ዋናው ደስታችን አገር ሰላም ሲሆን ነው። ሰላሟን ይመልስልን ነው የምለው እኔ ለራሴ ማለት ነው። ሰላሟን ይመልስልን። ሰው ገበሬም ራሱ ወጥቶ ይግባ፣ ገበሬ እንደ ልቡ ወጥቶ ይግባ። ገበሬ እንደ ልቡ ወጥቶ መስራት አልቻለም። በአሁን ሰዓት ላይ የሰራውንም ያመረተውንም እየተዘረፈ ነው፣ እየተገደለ ነው። በዚህ ላይ ማለት ነው ችግሩ እየተባባሰ ነው የሄደው። ያለ ሰው እንኳን ህይወቱ የተረፈ ሰው እንኳን ያንን ነገር በንብረቱም እንዳይጠቀም እየተዘረፈ ነው ያለው በሀገራችን ላይ የሚሰራው ስራ ማለት ነው። ስለዚህ ሀገራችን ዱዓ እናድርግ በያለንበት፣ ሰላሟን ይመልስልን። መቼም ከችግር በኋላ ምቾት አለ፣ ከምቾት በኋላ ችግር አለ ያለውም አላህ ከአሁን ከችግር በኋላ ደግሞ ምቾትን ሊያበጃጅልን ይሆናል። አእምሮ የሱ ሁላ ስለሆነ የሱ ስለሆነ አእምሮ ሁላ የሱ ነው። ኢንሻአላህ መጨረሻው ሊያምር ይሆናል። ህይወቱ ያለ ሰው እንግዲህ እኛም ብናልፍም ህይወቱ ያለ ሰው ኢንሻአላህ ሰላም ሊሆንልን ይችላል ማለት ነው። ይሄንን ነው የምለው እና አሁን እኮ ማለት ነው ሰላም ቢሆን ሀገር ሰላም ቢሆን ማለት ነው ችግራቸውም አንድ አመት ነው። አገሩ ሰላም ቢሆንልን ገበሬው ሰርቶ ያልፋል። ማንኛውም ነገር ማለት ነው ያልፍላቸዋል። ሰላም አጣን በየቦታው ማለት ነው። እንደው ሰላም ሰላም በቃ ቤተሰቦቻችን እንቅልፍ አጡ። ግም ሲል በዚህ ቦታ መጡብን ነው፣ እድም ሲል በዚህ ቦታ ገቡብን ነው የሚሉት ማለት ነው። እና በጣም አስቸጋሪ ጊዜ ላይ ናቸው ያሉት። ሰላሙን አላህ ያወርድልን እህቶቼ። በያለንበት ዱዓ እናድርግ፣ በያለንበት ማለት ነው። ክርስቲያኖቹን በሃይማኖታችሁ ዱዓ አድርጉ፣ ሙስሊሞች በሃይማኖታችን ዱዓ እናድርግ፣ እስቲግፋር እናብዛ። እኛ ወንጀላችን በጭንቅላታችን ወጥቷል ማለት ነው። በሁሉም ቦታ ደስታ የለንም። እስረኞችም ቢሆኑ እንግዲህ አላህ ፈረጃውን ያቀርብላቸው። እስቲግፋር ብቻ ነው የመጣብንን በላ የሚመልስልን እስቲግፋር ነው። እስቲግፋር ማብዛት አለብን።
ሁላችንም በያለንበት እና share share አድርጉልኝ፣ like አድርጉ፣ share አድርጉ፣ አበረታቱኝ። እንበረታታ፣ እንደግ ሁላችንም ማለት ነው። ያው ስለደከመኝ ስለበላሁ ማለት ነው ልፋሼ ቁርጥ ቁርጥ ይላል። ለዚያ ነው ደክሞኛል። እስካሁን ስራ ላይ ነኝ። ይሄንን አቀራረቡ ደግሞ ርቦኝ ርቦኝ ስለበላሁ ማለት ነው። ብዙም እንትን ይላል። ጾመኛ ሆናችሁ አይደለ? እንደዛ ስትበሉ የሆነ ነገር ነው የሚሰማው። በጣም በልተሽ ነው እንዳትሉ ታዲያ። እሺ ሰምታችኋል። ይኸውላችሁ የኔ እኮ መዳም ማሻአላ ይሄን አመጣችልኝ። ተመልከቱ። ጾመኛ ነኝ ስላት አስጠለበችልኝ ይሄንን ማለት ነው። ከዚያ ደግሞ አሲር ይሄንን ማንጎ ነው የሚበጠበጠውን አመጣች። እኔ ብዙም አልወደውም የሚበጠበጠውን ማንጎ ማለት ነው። ብርቱካን ነው የምወደው። ብርቱካንና ፊንቶ ቀዩ ማለት ነው እወዳለሁ። ማንጎ ብዙም ጣዕሙ ደስ አይለኝም ማለት ነው። ይሄንን ሀሊብ ደግሞ አመጣችልኝ ማለት ነው ከሻይ ጋር ጠጭ ብላ እና የኔ መዳም እኮ በጣም ቅን ልጅ ናት፣ ቅን ሴትዮ ናት። አንዳንድ ጊዜ እንዲህ ብትል ማለት ነው ሁላችንም አህላቃችን ያው እንዲህ ይላል እኮ ሲመጣብን ማለት ነው። እና እሷም ደግሞ አንዳንዴ ሲመጣባት እንዲህ ቀኝ ወደ ቀኝ ወደ ግራ ወልገም ወልገም ትላለች እንጂ ማሻአላህ ነች። እና ብዙ ጊዜ አጅር ይፈልጋሉ አንዳንድ ሰዎች ማለት ነው። አጅር ይፈልጋሉ። መንግስታቸው ብቻ እንደው ጠላን፣ እንደው መንግስታቸው ጠላን እንጂ እነሱ እኮ አልጠሉንም። አረቦቹ ብዙም አልጠሉንም። ጥላቻቸውም ያኔ እንደ ድሮውም ባይሆንም፣ ውዴታቸው እንደ ድሮውም ባይሆንም ግን መንግስታቸው ጠላን። ምን አድርገነው ነው? አረ መንግስታቸው እንዲወደን እንደው እስኪ ዱአ እናድርግ ያ ረቢ። ላይ በጣም እንደው እኔ እንጃ ሰው አልመሰልነውም። እስር ቤት እንደዛ ጥቁር ፌስታል ለብሰው እያየ የጨከነ ዜጋ አይሞትም? እንዲሱ ሱብሃንአላህ አይሞትም። ግን ለቀሪው ትውልድ ማለት ነው ወንጀል እየሰራ ነው ያለው። እሱማ ወንጀሉ በጭንቅላቱ ሙሉ ነው። ግን ጥፋቱም የኛ ቢሆን ህገወጥም ብንሆን ካላስ ቅጣትም ከሆነ ይበቃል። እሺ አመት ይቅጣ፣ 7 ወር 8 ወራቸው 5 ወር ይቅጣ፣ 2 ወር ይቅጣ፣ እሺ በቂ ነው። ቅጣትም ከሆነ ሁለተኛ እንዳንመጣበት ማለት ነው በህገ ወጥ መንገድ። ግን 2 አመትም 3 አመትም አሁን ውስጡ የታሰሩ አሉ፣ ይታሰሩ አሉ። ሆድ ይፍጀው ህፃናቶች ወላሂ የህፃናቶች ራሱ መጨነቅ የህፃናቶች መጨቆን ራሱ ለሱ ጥሩ አይሆንበትም። ነገ አይሞትም አይጠየቅም፣ ባላህ ፊት ባላህ ደረጃ ግን አይጠየቅም። ወላሂ በጣም የሚዘገነን ነገር ነው። እኛ ምን እንዳረግ ነው ምን እንደሰራ ነው ግን አናቅም፣ ምን እንደሆነ ቅጣቱ ማለት ነው። ስለዚህ አላህ ያግራራልን። እኔ ለራሴ ማለት ነው ዱዓዬ ወደ አላህ እንጂ ከሰው አይደለም። እኛም አሁን ውጭ ያለ ነው እጣችን ምን ላይ እንደምናርፍ አናውቀውም። ወላሂ እኔ አሁን ከነ ልጄ ማለት ነው ምን ላይ እንደማርፍ ዋረ ራሴ ነው የምለው ማለት ነው። ውስጥ ልጆች እንደዚያ ሆነው ሳይ ሲሞቱ ፌስታል ለብሰው የሚበሉት እንደዛ በቃ ነገ የኔ ዕጣ ምን ላይ ነው ምን ላይ ይሆን የማርፈው ያ ረብ ነው የምለው ማለት ነው። እና አላህ ፈረጃውን ያቅርብላቸው። እኛ ውጭ ላይ ሆነን አሁን እነሱን ብናያቸው ዝም ብሎ ነገር ይመስለናል። ነገ የኛም ዕጣ ናት ይቺ ነገር ማለት ነው። እጣችን እኛም ነገ ጠዋት ይቺው ናት፣ ይደርሰናል። ህገ ወጥ ነና። ስለዚህ አላህ ሰላም ያወርድልን። ዱዓችሁን አትርሱ ማለት ነው። ከሰው ምንም መፍትሄ አልተገኘም። ከሰው ምንም አይነት መፍትሄ አላገኘንም። ሰላሙን አላህ ያወርድልን። ሌላ ነገር የምለው ነገር የለኝም እኔ። እና በዚህ አጋጣሚ በጣም እየተጨናነቁ ነው። በጣም ለሚዲያውን ያጨናነቃችሁት የጮኻችሁት ሁላችሁንም ጀዛኩም አላህ ኸይር፣ አላህ ጀዛችሁን ይክፈሉ። ሁላችሁም በሚዲያ ላይ እየጮኻችሁ ነው። ወላሂ ትንሽ ትልቅ አላለም ማለት ነው። አይታችሁታል። ረያን ለአንድ ህፃን ልጅ ማለት ነው ዓለም ሲንቀጠቀጥለት፣ ዓለም ሲንቀጠቀጥለት ማለት ነው። ያንን እንኳን አይቶ የኛ መንግስት ለህዝቡ እንዴት አይጨነቅም? ይሄ ሁላ ህፃን ይሄ ሁላ ህዝብ እንደዚህ እየሆነ እየታመመ ራሱን እኮ ነው የሚያስንቀው፣ አገሩን እኮ ነው የሚያስንቀው። እሱ ራሱ እኮ ሀገሩን እያስናቀ ነው ያለው ማለት ነው። እና ራሱ እየተናቀ ነው ያለው። ለህዝቡ እንደዚህ ያልሆነ እያሉ የውጭ ዓለም ራሱ ይንቁታል፣ ይናቃል። ስለዚህ እሱ ግን አሁን ደህና ነገር የሰራ መስሎታል። ህዝቡን መፍትሄም ላይ ሳያደርግ ዝም ብሎ ይዘንጣል፣ ይዞራል በየሀገሩ ምን ይላል እንደፈለገው ማለት ነው። ግን ራሱ እየተናቀ የእሱ ህዝብ እኮ እንደዚህ ናቸው፣ የእሱ ህዝቦች ናቸው እኮ ነው የሚባለው ማለት ነው። የሚያዝን ግን ያዝንልናል ለእኛም ማለት ነው። አሁን የውጩም ዜጋዎቹ እያዘኑልን ነው። በሚዲያ ላይ ራሱ በአረበኛ እየተናገሩ እየለቀቁልን ነው።
አላህ ጀዛቸውን ይክፈላቸው። እና ድምጽ እየሆኑ ነው አንዳንድ ሰዎች ማለት ነው። ድምጽ እየሆኑ ነው። ኢንሻአላህ ፈረጃው በቅርብ ይሆናል ማለት ነው። አላህ ፈረጃውን ያቀርብልን። እኔ ለራሴ ማለት ነው በጣም ነው ውስጥ የሚረበሹት። አላህ ፈረጃውን ያቀርብልን ያ ረብ ያ ረብ። ሰፈርኩት። አያምርም? ምንድን ነበር የሚባለው? ኩርነፍኒስ ነው ስሙን ጠፋኝ ማለት ነው። ምን ነበረ የሚባለው? ሻይና ሀሊብ የሚሰራው مشكل ማለት مشكل ነው፣ ግን ሻይና ሀሊብ ምን ነበረ? ኦ ሲያምር ግን እንጀራ አይመስልም። ይሄ አይኑ ሱብሃንአላህ የሆነ ቅርጽ ሰራ እኮ ተመልከቱ፣ ቅርጹን ተመልከቱ፣ ወዴት እየሄደ ነው? ላይ ሰው የሰራው አይመስልም። ይኸው እየሸሸ ነው። ያ ረቢ ስብሃነክ። እየሸሸ ነው የሚሄደው። በጣም የሚያጅብ ነገር ነው። ላይ የኔ ማርንካ ብላ አበላ አፍንጫ ገባ አይደለም ልጄም አልበላም አላያችሁት? እንደምታዩት እየተንከባለለ ነው ማለት ነው። ልመደው ተንከባለል። የኛ ህዝቦች ማለት ነው ፌስታል እየለበሱ በለጥ ላይ እየተኙ ነው ያሉት ማለት ነው። አላህ ይድረስላቸው የእናንተ መጀን ያ ረቢ፣ የእናንተ ህፃኖቹ ያ አላህ አላህ ይድረስላቸው ያ ረብ። የኔ ማርዋይ የኔ ሀቢቢ የኔ ውድ ይገልቢ ላላላ እንዳወድቅ ሞ
نامي نامي وانسي الأحلام نامي.
ያደለው እና ሀባይብ እንግዲህ ያደለው ያው ልጆቻቸውን ያጫውታሉ። ምን ይላሉ? ለእኛም እድሉን አላህ ይግጠመን ኢንሻአላህ። ከጊዜ በኋላ መቼም ኢትዮጵያም ትለመልማለች። ኢትዮጵያም እንደገና ሰላሟ ይመለሳል ኢንሻአላህ። መቼም ችግር ያለፈበት ሁሉ ማለት ነው ችግር ያለፈበት ሁሉ ደግሞ ምቾት ይመጣል። ሁሉም ቦታ እንደዚህ ነገር አለ ማለት ነው። እና ምን ልላችሁ ነው፣ ለማስታወስ ያህል ነው። ቅድም አሁን የቀረጽኩላችሁ ይሄን ቪዲዮ ያልጾማችሁ ልጆች የአምና ወይም የሀቻምና ቀዳ ያለባችሁ ቀዷችሁን አውጡ። ሀባይብ ቀዷችሁን አውጡና መጀመሪያ ደግሞ ከዚያ የሚመጣውን ሮመዳን ኢንሻአላህ በሰላም ያደርሰን ከነ ቤተሰቦቻችን። አምና ሮመዳን አልጾሙም የኛ ሰዎች ማለት ነው። የጾሙ አልጾሙም ሳይሆን የቤታቸው ቁጭ ብለው አልጾሙም በስነ ስርዓት በረብሻ ምክንያት ሲዞሩ ነበር ማለት ነው። ገጠር ለገጠር የጾሙትም ሳይታወቅ እንዲሁ በራብ በውሃ ጥም በቡና ሱስ በቃ እንደዚያ ነበረ። በስነ ስርዓት አልጾሙም። ዘንድሮ ደግሞ በስነ ስርዓት እንዲጾሙ አላህ ሰላሙን ያወርድልን፣ አላህ ሰላሙን ያምጣልን ያረብ ኢንሻአላህ። ይህ ሁሌም ዱዓዬ ነው። ሰላም ያርግልን ሀገራችንን። ሀባይብ ሁላችሁም ለማስታወስ ያህል ነው። ጾሙ እንጾም እላለሁ ማለት ነው። እኔ ጨርሻለሁ፣ አልሐምዱሊላህ ጨርሻለሁ። አንድ ቀን ነበረች የቀረች ዛሬ የመጨረሻ ማለት ነው። ጨርሻለሁ። ሁላችሁም ጾሙ፣ እንጹም ሀባይብ እንዳትረሱ ማለት ነው። ለማስታወስ ያህል ነው። ሰላም ሁኑልኝ። በዱዓ አትርሱን፣ አንረሳሳ። ሙስሊሞችም ክርስቲያኖችም አንረሳሳ ሀባይብ።